بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله، صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها المؤمنون، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶች፣ ወንድሞች፣ አባቶችና እናቶች እንደምን አላችሁልኝ? በዛሬው ክፍል 23 ፕሮግራሜ የተወሱል አይነቶችን ይዤ ቀርብ ያለሁኝ ማለት ነው። እንግዲህ ተወሱል በሁለት ይከፈላል፣ የሚፈቀድና የማይፈቀድ በመባል ማለት ነው። ሸሪዓችን ለሁለት ከፍሎታል ማለት ነው። እንግዲህ ለመከለስ ያክል ተወሱል ማለት አተወሱሉ መእኹዙን ፊ ሉገቲ ሚነል ወሲላ፣ ወሲላ መዳረሻ መቃረቢያ ከሚለው ቃል የተያዘ ሲሆን ወልወሲለቱ ወልወሲለቱ መዕናሁማ ሙተቃሪቡን፣ በሲንም ይሁን በሷድ፣ ወሲላ በሲን ወሲላ በሷድ ማለት ነው። ሁለቱም ያው መዳረሻ፣ መገናኛ፣ አገናኝ እንደማለት ነው ማለት ነው። ፈተወሱሉ ሁወ ተወሱሉ ኢለል ሙራዲ ወሰዕይ ፊ ተሕቂቂሂ። ተወሱል ብሎ ማለት እንግዲህ በቋንቋ ደረጃ ምንድን ነው? አንድ ግብ ድረስ የሆነ ግብ ይኖረናል። የሆነ ያሰብነው ሐሳብ አለ፣ ዓላማ አለ። እዛ ዓላማ ለመድረስ መሮጥ፣ መፍጠን፣ መሄድ ማለት ነው። ያንን ለማረጋገጥ ተሕቂቅ እንዲኖረው ለማድረግ ማለት ነው። ስኬታማ እንዲሆን ወደዚያ ወዳሰብንበት ግብ መሄድና መሮጥ ተወሱል ይባላል ብለው የቋንቋ ምሁራኖች ትርጉም ሰጥተውታል። ወፊ ሸርዒ በሸሪዓው በዲኑ ትርጓሜውን ደግሞ ስናይ ዩራዱ ቢሂ አተወሱሉ ኢላ ሪድዋኒላሂ ወልጀና። ተወሱል ማለት ደግሞ በሸሪዓዊ ፍቹ ወደ አላህ ውዴታና ወደ ጀነት መከጀል ማለት ነው። ቢፊዕሊ ማ ሸረዐሁ ወተርኩ ማ ነሃ ዐንሁ፣ ወደ እርሱ ውዴታና ጀነት የምናስበው የምንፈልገው ደግሞ እርሱ ያዘዘውን በመፈጸምና ከከለከለው በመታቀብ ነው በማለት የሸሪዓ ምሁራኖች ይህን ትርጉም ሰጥተውታል ማለት ነው። የንቀሲሙ ተወሱሉ ኢላ ቅስመይን ተወሱሉን መሽሩዑን ወተወሱሉን መምኑዕ። ተወሱል እንግዲህ በሸሪዓችን ለሁለት ይከፈላል፣ የተፈቀደ እንዲሁም ያልተፈቀደ በማለት። እንግዲህ በዛሬው ፕሮግራማችን የመጀመሪያውን ክፍል ኢንሻአላህ ለማየት እንሞክራለን። እሱም እንግዲህ ምንድነው የሚፈቀደው የተወሱል አይነት ምን ማለት ነው፣ ምን ምንንስ በውስጡ ያካትታል የሚለውን ነገር ሁላችንም እናያለን። ይሄ ተወሱል ትልቅ በሽታ ነው። ትልቅ የሽርክ መናኸሪያ ነው። በተወሱል ስም ድፍን ባለ ስሌት ወላጆቻችን፣ ቤተሰቦቻችን ቀብር አምላክ እየሆኑ ነውና ይሄንን መለየት ይገባናል። ይሄንን ነው በደንብ መለየት ያለብን ሁላችንም። አተወሱሉል መሽሩዕ ማለት ምን ማለት ነው? ሸሪዓው የፈቀደው የተወሱል አይነት የትኛው ነው? ሁወ ተወሱሉ ኢለላሂ ቢልወሲለቲ ሰሒሓ፣ ወደ አላህ በትክክለኛው መንገድ ወደ አላህ ስንቃረብ ነው። ወጠሪቁ ሰሒሕ ሊመዕሪፈቲ ዛሊከ ሁወ ሩጁዑ ኢላ ኪታቢ ወሱና። ይህን ደግሞ የትኛው ነው ትክክለኛው የተወሱል መንገድ ብለን ስናስብ ደግሞ መመለሻችን መረጃ መያዣችን ቁርአንና ሐዲስ ነው። ከቁርአንና ከሐዲስ ብዙ መረጃዎች ስላሉ ከዚያ መያዝ ይቻላል ነው። እንግዲህ ይህ የተፈቀደው የተወሱል አይነት በውስጡ ሶስት አይነት አካሄዶችን በሶስት አይነት መልኩ ሊገለጽ እንደሚችል ዑለሞቻችን አስቀምጠዋል። አልአወሉ አተወሱሉ ኢለላሂ ተዓላ ቢስሚን ሚን አስማኢሂ ልሑስና አው ሲፈቲን ሚን ሲፋቲሂ ልዐዚመህ። ይሄ ነው የመጀመሪያው የሚፈቀደው የተወሱል አይነት። አላህ ስብሓነሁ ወተዓላ እንግዲህ በቁርአኑ ይሄንን አጽድቆታል፣ ፈቅዷል። ይሄም ማለት እንግዲህ ምንድነው? በአላህ ምርጥ ስሞችና ባህሪያቶቹ አላህን መለመን ይቻላል። ወደ አላህ መቃረብ ይቻላል። ወደ አላህ ተወሱል ማድረግ ይቻላል ማለት ነው። ለምሳሌ አንድ ሙስሊም ሰው በዱዓው አላሁመ ኢኒ አስአሉከ ቢአነከ ረሕማኑ ረሒም ቢል ይቻላል። ረሕማንና ረሒም የአላህ ስያሜዎች ስሞች ናቸው። በእነዚህ ስያሜዎቹ አላህን መለመን ይችላል። ወደ አላህ መቃረብ ይችላል። ያ ረሕማን ሆይ አድነኝ፣ እዘንልኝ እያለ ጌታውን ሊማጸን ይችላል ማለት ነው። እንደዚሁም አስአሉከ ቢረሕመቲከ አለቲ ወሲዐት ኩለ ሸይእን አን ተግፊረ ሊ ወተርሐምኒ ወነሕው ዛሊክ። እንደዚህ በመሳሰሉ ዱዓዎች አላህን መለመን ይችላል። ያ ረሕማኑ ርሐምኒ፣ ያ ገፉሩ ግፊር ሊ፣ ያ ከሪሙ አክሪምኒ ወአዕጢኒ፣ ያ ገኒዩ አግኒኒ ወሀከዛ ተተወሰሉ ኢለይህ ቢአስማኢህ ከማ ተወሰለ አዩብ ዓለይሂ ሰላም። ለምሳሌ አዩብ በቁርአን ላይ እንግዲህ እንደመጣው በሽታ ሲጠናባቸው አኒ መሰኒ ዱር አሉ። ኧረ እኔ ችግር አጋጥሞኛል አሉት አላህን። ወአንተ አርሐሙ ራሒሚን፣ አንተ የአዛኞች አዛኝ ነህና ድረስልኝ አሉ። ረሒም የሚለውን ስም ተጠቀሙ ማለት ነው። ስለዚህ በአላህ ስሞች ተወሱል ማድረግ ይቻላል ነው። አላህም ተቀብሏቸዋል አዩብን በሱረቱል አንቢያ አንቀጽ 83 ላይ እንደቀረበው ማለት ነው። ቀደም ብዬ እንደቀራሁላችሁ ቁርአኑን። እንግዲህ በአላህ ምርጥ ስሞችና ባህሪያቱ ተወሱል ማድረግ እንደሚቻል እንግዲህ ማስረጃው ምንድን ነው? ወሊላሂል አስማኡል ሑስና፣ ለአላህ ምርጥ ስሞች አሉት አለ አላህ ራሱ በቁርአኑ ላይ። ፈድዑ ቢሃ፣ በእርሷ ለምኑት ብሏል። ይህን የመሰለ ትልቅ መመሪያ አለን እኛ ሙስሊሞች። ዝም ብሎ ጫት ቃሚው ሁላ ከመሬት ተነስቶ እዚህ አካባቢ እኮ እንዴት አለ ወልይ አለ፣ እንዴት አለ አጭበርባሪ አለ፣ አላሁ አክበር ስላለሽ በረን እዛ መሄድ አይደለም። ወላሂ በኢኽላስ አላህን ቤታችን ቁጭ ብለን ከተማጸነው ብዙ ነገሮችን ያስተካክልልናል። ሐቂቃ ችግሩ ያለው እኛ ጋር ነው። ኢኽቲላጥ ያለበት፣ ብዙ ወንጀል የሚሰራበት፣ አላህ የሚወነጀልበት ቦታ ላይ ሂደን አላህን አዋርደን አላህን አምፀን ፍጡራንን አምልከን ስንመለስ ምን አይነት አእምሮ ነው ያለን? ሐቂቃ በጣም የሚያሳፍር ነው ወላሂ፣ ዓቅል ላለው ሰው ማለት ነው። እንግዲህ የነቢያቶችን ተሞክሮ እያየን ነው። አዩብ ችግር ሲደርስባቸው የጮሁት ወደ አላህ ነው። ወተወሰለ ዩኑስ ዓለይሂ ሰላም ወሁወ ፊ በጥኒ ልሑት ፊ ዙሉማት። ዩኑስ ዓለይሂ ሰላም፣ ነቢዩ ዩኑስ ሶስት ጨለማ ውስጥ ሆነው፣ የምድር ጨለማ አለ፣ የውቅያኖስ ጨለማ አለ፣ የአሳው ጨለማ አለ። እዚያ ሶስት ጨለማ ውስጥ ነው። ፈናዳ ፊ ዙሉማት أن لا إله إلا أنت سبحانك إني كنت من الظالمين። الله أكبر። ተጣሩ አለ አላህ ዩኑስን ሲገልጻቸው። فنادى في الظلمات ጨለማ ውስጥ ሆኖ ተጣራ። أن لا إله إلا أنت በእውነት የሚገዙት በሐቅ የሚገዙት ጌታ የለም አንተ ብትሆን እንጂ፣ سبحانك ጥራት ይገባሃሉ። እዚያች ጭንቀት ውስጥ ነን። الله أكبر። እኛ ግን አብደልቃድር ጀላኒ ድረስልን፣ እከሌ ድረስልን። الله أكبر። ምን ስልጣን አለው? ምን ስልጣን አላቸው ይህ ሰውዬ? እርግጠኛ ነሽ? አላህን እንፍራ ወላሂ። ቀጠሉ ዩኑስ إني كنت من الظالمين እኔ ከበደለኞች ነበርኩ አሉ። አላህም ቀጠለ فاستجبنا له ተቀበልነው ይላል አላህ። ይሄ ነው ነቢያቶች ያስተማሩን የዱዓ የተወሱል መንገድ። ፈተወሰለ ኢለላህ ቢተውሒድ፣ ዩኑስ በተውሒድ ነው ተወሱል ያደረጉት። أن لا إله إلا أنت በማለት ከአንተ በቀር ማንም ጌታ የለም አንተው ድረስልኝ አሉ። እከሌ ድረስልኝ፣ እከሌ ሁኑኝ፣ አንቱ አውጡኝ፣ እናቴ ድረሽልኝ አላሉም እሳቸው ማለት ነው። ወተወሰለ ኢለላህ ቢተስቢሒሂ ሱብሓነክ ብለው ማለት ነው። ወተወሰለ ኢለላህ ቢዕቲራፊህ ቢዘንቢ ወንጀላቸውን እየተናዘዙ ነው። እኔ በደለኛ ነኝ፣ አንተው ድረስልኝ፣ አንተው ማረኝ ያ ረቢ ነው ያሉት። ይሄ ነው ተማጽኖ ሐቂቃ። ስለዚህ በዚህ አይነት መልኩ ተወሱል ማድረግ ይቻላል ነው። ሌላው ሁለተኛው የሚፈቀደው የተወሱል ከሚፈቀዱ የተወሱል አካሄዶች ወይም አይነቶች መካከል አተወሱሉ ኢለላሂ ተዓላ ቢዐመሊን ሳሊሕ ቃመ ቢሂ ልዓብዱ፣ ሰውየው በሰራው መልካም ስራ አላህን መማፀን ይችላል። አላህ ከገባበት ችግር እንዲያወጣው አላህን መጠየቅ ይችላል። ከአን የቁለ አላሁመ ቢኢማኒ ቢክ፣ ጌታዬ ሆይ እኔ ላንተ ባለኝ ኢማን ባለኝ እምነት ወመሐበቲ ለክ ወቲባዒ ሊረሱሊክ እግፊር ሊ፣ ላንተ ባለኝ ውዴታ ለመልእክተኛህ ባለኝ ተከታይነት ይሁንብኝ ማረኝ ብሎ ጌታውን ሊጠይቅ ይችላል ማለት ነው። ወይም ደግሞ أو يقول اللهم إني أسألك بحبي لنبيك محمد صلى الله عليه وسلم وإيماني به أن تفرج عني፣ ከገባሁበት ችግር ላንተ ባለኝ ውዴታ ወይም ለነቢይክ ሙሐመድ ሰለላሁ ዐለይሂ ወሰለም ባለኝ ውዴታና እምነት ከገባሁበት ማጥ ጭንቅ ውስጥ አውጣኝ ብሎ ሰውየው በመልካም ስራው ሊለምን አላህን ሊማጸን ይችላል ማለት ነው። ይሄ ይቻላል ማለት ነው። እንግዲህ ከዚህም ሌላ ሌሎች መልካም ተግባራቶች የሰራቸው ዐመለን ሳሊሕ ጥሩ ስራዎች ካሉት እነዚያን ኢዕቲራፍ እያደረገ እየተናዘዘ አላህን መለመን ይቻላል ማለት ነው። ይሄ እንግዲህ ፈተወስሉ ቢሂ ኢላ ረቢሂ ከማ ፊ ቂሰቲ አስሓቢል ጋር አሰላሳ፣ እንግዲህ አስሓበል ከህፍ ሶስቱ አስሓበል ከህፎች እነዚያ ዋሻው ውስጥ ገብተው በድንጋይ በቋጥኝ የተዘጋባቸው ወጣቶች አላህን በለመኑበት መልኩ አላህን መማፀን ተወሱል ማድረግ ይቻላል። እንግዲህ ሁላችንም ሐዲሱን እናውቀዋለን። ቋጥኙ ውስጥ እንዳሉ ነው እንግዲህ በሩ በትልቅ ድንጋይ የተዘጋባቸው። ከዚያ በኋላ ሶስቱም ያከናወኗቸውን መልካም ተግባራቶች አቅርበው ወደ አላህ ድንጋዩ ወይም ቋጥኙን ዋሻውን የዘጋውን ቋጥኝ አላህ እንዲከፍትላቸው አድርገዋል።
በመልካም ተግባራቶቻቸው አላህን በመለመናቸው፣ አንዱ ለወላጆቹ በሚያደርገው እንክብካቤ፣ ሁለተኛው ያጎቱን ልጅ ዝሙት መስራት የሚችልበት እድል እጁ ላይ ወድቆለት ነገር ግን አላህን ፈርቶ ክብሯን በመጠበቁ ያንን አቀረበ። ሌላው ሶስተኛው ደግሞ አንድን ሰራተኛ ቀጥሮ ሰራተኛው የሰራበትን ገንዘብ ሳይወስድ በመቅረቱ ያንን ገንዘብ ራሱ ጋር በማድረግ ገንዘቡ እንዲያድግለት፣ እንዲስፋፋለት፣ ገንዘቡ እንዲበራከትለት በማድረግና መጨረሻም ባለዚያ ሐቅ ባለዚያ ገንዘብ ያ የቀድሞ ሰራተኛው ሲመጣ በአጠቃላይ ንብረቱን እንደመለሰ በማሳየት እነዚህን መልካም ተግባራቶቻቸውን አቅርበው ዋሻውን የዘጋው ቋጥኝ እንዲከፈት ማድረጋቸውን እንግዲህ በሰሂህ ሐዲስ ሁላችንም የምናውቀው ሐዲስ ነው ማለት ነው። ሐዲሱ ረዥም ስለሆነ ነው እንግዲህ አጠር አድርጌ ያቀረብኩት ማለት ነው። ሐዲሱ እንግዲህ ቡኻሪ ላይ የተዘገበ ሐዲስ ነው። 3465ኛ ተራ ቁጥር ላይ ማየት ይቻላል ማለት ነው። ስለዚህ በመልካም ስራዎቻችን ወደ አላህ ተወሱል ማድረግ ይቻላል ነው። ይህ አካሄድ እንግዲህ እንደሚፈቀድ ከሚያሳዩ ቁርአናዊ ማስረጃዎች መካከል እንግዲህ አለዚነ የቁሉነ ረበና ኢነና አመና፣ እነዚያ የሚሉት ናቸው ይላል አላህ። ጌታችን ሆይ እኛ አምነናል፣ ፈግፊር ለና ዙኑበና ወንጀላችንን ማረን ይላሉ። ወቂና ዐዛበ ናር ከእሳት ቅጣትም ጠብቀን ይላሉ ይላል አላህ በሱረቱ አሊ ዕምራን አንቀጽ 16 ላይ። እንደዚሁም አሁንም በሱረቱ አሊ ዕምራን አንቀጽ 53 ላይ ረበና አመና ቢማ አንዘልተ ወተበዕና ረሱለ ፈክቱብና መዐ ሻሂዲን ብለው ተማጽነዋል ሙእሚኖች ማለት ነው። ስለዚህ እነዚህ ሁለት የቁርአን አያዎች ሰውየው በመልካም ተግባራቱ ለነቢዩ በሚያሳየው ተከታይነቱ ይኸው ምን ይላል? ረበና አመና ቢማ አንዘልተ ወተበዕና ረሱል፣ መልእክተኛህንም ተከትለናል፣ በመንገድህ ገብተናል፣ እባክህ ጌታችን ማረን ብለው የተማጸኑበት እድል እንዳለ ነው የሚያሳየው። ሌላው ሶስተኛው የሚፈቀደው የተወሱል አይነት አተወሱሉ ኢለላሂ ቢዱዓኢ ረጁል አሳሊሕ አለዚ ቱርጃ ኢጃበቱ ዱዓኢህ። ሌላው ምንድን ነው? በሳሊሕ ሰው አላህ በሚወደው ሰው ተወሱል ማድረግ ይቻላል። ልክ ዑመር እንዳደረጉት ማለትም ሙዓዊያም እንደዚሁ በየዚድ እንዳደረገው ረዲየላሁ ዐንሁም ይህንን ማድረግ ይቻላል ማለት ነው። ሐታ ነቢዩ ዓለይሂ ሰላቱ ወሰላም በባለፈው ትምህርታችን እንግዲህ ዑመር ለዑምራ ሲሄዱ ከዱዓህ በዱዓህ እንዳትረሳን ብለው አደራ መስጠታቸው ራሱ ሌላ ማስረጃ እንደሆነ አይተናልና በህይወት ባለ መልካም የተውሂድ ሰው መወሰል ማለትም መወሰል ሲባል ያው ዱዓ እንዲያደርግልን መጠየቅ ነው። ሌላ ነገር የለውም። እንደው አንተው ሁነኝ፣ እንዳረክ አድርገኝ፣ ድረስልኝ፣ ልጅ ስጠኝ የምንል ከሆነ ይሄ ተወሱል ሳይሆን ወደ አምልኮት ደረጃ መሄድ ነው። ይሄ ከሆነ ደግሞ ይገድለኛል፣ ልጅ ይሰጠኛል፣ ይፈልጠኛል፣ ይቆርጠኛል የሚል እምነት ካለን ይሄ ማለት የአላህን የሩቡብያ ስልጣን መጋፋት ነው። ኡሉህያም እያደረግነው ነው። አምልኮን ሙሉ በሙሉ እየሰጠን ነው። ስለዚህ ይሄ ከእስልምና ያስወጣናል። ተወሱልም ሲባል በህይወት ባለ ሰው ላይ ተወሱል ማድረግ አለ ሲባል just ዱዓ አድርግልን ብቻ ነው። በቃ አላህ ዘንድ ይሄ ሰው ትልቅ ተቅዋ፣ ትልቅ ደረጃ አለው። ተውሂዱ ማሻ አላህ ነው። አላህን ፈሪ ነው። ሳሊሕ ነው። መልካም ሰው ነው። ስለዚህ ዱዓ እንዲያደርግልን ብቻ እንጠይቃለን። ሰበብ ነው ይሄ ሰው እንጂ በራሱ ምንም የሚፈጥረው ነገር የለም።
ይህንን እሳቤ ይዘን ነው፣ ይህንን እምነት ይዘን ነው እንጂ አለበለዚያ ሰውየው በራሱ በክብሩ በትልቅነቱ በዓሊምነቱ በዑለማነቱ የሚፈጥረው ነገር አለ ብለን የምናስብ ከሆነ ይሄ አደገኛ ነውና ትልቅ ጥንቃቄ ያስፈልገዋል። በዚህ የተወሱል አይነት እንግዲህ ለመፈቀዱ ማለት ነው የተለያዩ ማስረጃዎችን ማቅረብ ይቻላል። አንደኛ ቀደም ብለን እንግዲህ በስፋት የተማርነው የዑመር የነቢዩን ዓለይሂ ሰላቱ ወሰላም አጎት ዓባስን ዱዓ እንዲያደርጉ ዝናብ ድርቅ ባስቸገረ ጊዜ አላህን እንዲማጸኑ የጠየቁበት ሐዲስ አለ። ያ አንዱ ማስረጃ ነው። ሌላው ሁለተኛው ማስረጃ በአነስ ኢብኑ ማሊክ የተላለፈ ነው። በቡኻሪና በሙስሊም ላይ የተላለፈ ሐዲስ። እንግዲህ ሐዲሱን ቀንጨብ አድርጌ ነው የማቀርበው ካለን ጊዜ አንጻር። أن رجلا دخل يوم الجمعة من باب كان وجاه المنبر ورسول الله صلى الله عليه وسلم قائم يخطب። ምን ይላሉ አነስ? አንድ ሰው በጅሙዓ ቀን ልክ በሚንበሩ ትክክል ወደ ነቢዩ ዓለይሂ ሰላቱ ወሰላም ገባ ማለት ነው። ወደ መስጂድ ገባ። ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ እያደረጉ ነው ቁመው። ፈስተቅበለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቃኢመን፣ በእርሳቸው ትክክል ቆመና ፈቃለ ያ ረሱሉላህ ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ አላቸው። ሀለከቲል መዋሺ ወንቀጢዐት ሱቡል፣ አዝመራው ጠፋ፣ እንስሳቶች አለቁ፣ መንገድም ተቆራረጠብን አላቸው። ፈድዑ ላሃ ዩጊሰና ዩጊሰና አይ ዩጊሰና እንዳለ ነው። አላህን ለምንልን ዝናብ እንዲያጠጣን ዝናብ እንዲዘንብልን ብሎ የአዕራቢይ የገጠር ሰው ጥያቄ ያቀረበ ለነቢዩ ዓለይሂ ሰላቱ ወሰላም። ቃለ ፈረፈዐ ረሱሉላሂ ሰለላሁ ዐለይሂ ወሰለም የደይህ ፈቃለ አላሁመ እስቂና አላሁመ እስቂና። ነቢዩ ዓለይሂ ሰላቱ ወሰላም አላህ ሆይ አጠጣን፣ አላህ ሆይ አጠጣን አሉ። ቃለ አነሱን ወላ ወላሂ ማ ነራ ፊ ሰማኢ ሚን ሰሐብን ወላ ቀዝዓትን ወላ ሸይአን ወማ በይነና ወበይነ ሲልዕን ሚን በይትን ወላ ዳር። እንግዲህ እዚያ ያው መስጂድ እንዳሉ ምንም አይነት ደመና ምንም አይነት ጭጋግ አልነበረም። እዚያው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ ደመና መጣ። ወዲያው ወዲያው እንግዲህ ዝናብ እንደዘነበ ያሳያል። ረዥም ነው ሐዲሱና ይሄ እንደሚቻል ያሳያል ማለት ነው። ሰውየው ቸገረው፣ ህብረተሰቡ በከፍተኛ ድርቅ ውስጥ እንዳለ ተናገረ። እንስሳቶች እየሞቱ ነው፣ መንገድ ተቋረጠብን አለ። ነቢዩ ዓለይሂ ሰላቱ ወሰላም እዚያ የቆሙበት ቦታ ላይ ሆነው ዱዓ አደረገ። ይሄ ሰው በነቢዩ ዓለይሂ ሰላቱ ወሰላም ተወሱል አደረገ። ለምን? በህይወት አሉ፣ ሳሊሕ ናቸው፣ የኡማው ምርጥ ሰው ናቸው። ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ ናቸው። አላሁ አክበር። ስለዚህ ይሄ እንደሚቻል ያሳያል። በሳሊሕ ሰው ተወሱል ማድረግ፣ እከሌ እባክህን ዱዓ አድርግልን ብሎ በህይወት ያለን ሰው መጠየቅ እንደሚቻል ይሄ ሐዲስ ያሳያል። ሌላው አሁንም በሰሒሐይን ማለትም በቡኻሪና ሙስሊም የተጠቀሰ ሌላ ሐዲስ አለ። ያም እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በአንድ አጋጣሚ 70,000 ሰዎች ያለ ሂሳብ ጀነት የሚገቡ አሉ ብለው ተናገሩ። ለማ ዘከረ አነ ፊ ኡመቲሂ 70,000 የድኹሉነ ልጀነተ ቢገይሪ ሒሳብን ወላ ዐዛብን፣ ያለ ሂሳብና ያለ ቅጣት 70,000 ሰዎች ጀነት ይገባሉ ብለው ተናገሩ። ሁም አለዚነ ላ የስተርቁነ ወላ የክተውነ ወላ የተጠየሩን ወዐላ ረቢሂም የተወከሉን ብለውም ባህሪያቸውን ገለጹ። እነዚያ 70,000 ሰዎች የሚገቡትን እነዚያ በገድ የማያምኑ እያሉ ማለት ነው።
ቱፍታ የማያስተፉ በሐራም መልኩ ማለት ነው። ሰውነቶቻቸውን የማይተኩሱ ብረት እያጋሉ ማለት ነው። እነዚያ አይደሉም። ወዐላ ረቢሂም የተወከሉን በጌታቸው የሚመኩት ናቸው ብለው እነዚያን 70,000 ሰዎች ገለጹ ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው። ቃመ ዑካሻ፣ ዑካሻ ቆመና ያ ረሱለላህ ኡድዑላህ አን የጅዐለኒ ሚንሁም፣ አንተ የአላህ መልእክተኛ ሆይ አላህ ከእነርሱ እንዲያደርገኝ አላህን ለምኑልኝ ተማጸኑልኝ ብሎ በሳቸው ተወሱል አደረገ። አቃርቡኝ ነው፣ ዱዓ አድርጉልኝ ነው እንጂ ሌላ ምንም የተባለ ነገር የለም። ከዚያ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አንተ ሚንሁም፣ አንተ ከነሱ ነህ አሉና ለጥያቄው ምላሽ ሰጡ ማለት ነው። ይሄም ሐዲስ በመልካም ሰዎች፣ በደግ ሰዎች፣ በሳሊሕ ሰዎች ተወሱል ማድረግ እንደሚቻል ያሳያል ነው። ስለዚህ ባጭሩ ተወሱል ማድረግ ማለት ሰዎች ሳሊሕ የሆኑ ሰዎች ዱዓ እንዲያደርጉልን መጠየቅ ነው። አለቃ በቃ። ሌላ ለአላህ ስብሓንሁ ወተዓላ የምንሰጣቸውን አምልኮቶች ለነሱ ማድረግ አይደለም። ቀብራቸው ሂደን ለነርሱ ማረድ፣ ለነርሱ ሶላት መስገድ፣ አላሁ አክበር፣ እነርሱን መፍራት፣ ከእነርሱ መከጀል፣ እነርሱን እገዛ መጠየቅ፣ በእነርሱ ላይ ዒባዳ መፈጸም፣ አላሁ አክበር። ይህ አይደለም። ይሄ ከሆነ ክልክል የሆነው የተወሱል አይነት ነው። እንግዲህ እነዚህ ሶስቱ አካሄዶች የሚፈቀዱ የተወሱል አይነቶች በዚህ አይነት መልኩ ሊከናወኑ እንደሚችሉ ያሳዩናል ማለት ነው። ኢንሻአላህ አላህ ከፈቀደ ደግሞ በነገው ፕሮግራማችን የሚከለከሉ ወይም የተከለከሉ የማይፈቀዱ የተወሱል አይነቶችን እናያለን ማለት ነው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።